የዚህ ክልል አጠቃላይ ለውጥ ለማምጣት፣ የህብረተሰቡን ተጠቃሚነት ለማረጋገጥ፣ ወደ ኋላ የሚመለሱ ስራዎች እንዳይኖሩ ከምን ተነስተን ምን ደርሰናል የሚል ነገር clear ነገር አስቀምጠናል። ሁሉም አመራር፣ መላ ሰራተኛችን፣ የህዝብ ክንፎች እነዚህን ጉዳዮች አውቀው በጋራ እየተረባረቡ ይገኛሉ። ሁለተኛው ማነሳው ከተረጅነት ወደ ምርታማነት ትንሽ እንትኑን መስጠት ያስፈልጋል። ካሉን መዋቅሮች ሰባት መዋቅሮች ነበሩ በዚህ ፕሮግራም ታቅፈው የነበሩት። ሶስት መዋቅሮች በዚህ አልታቀፉም። ከተረጅነት ወደ ምርታማነት የጉራጌ ዞን አልታቀፈም፣ የቀቤና ልዩ ወረዳ አልታቀፈም፣ የም ዞን አልታቀፈም። ከዚህ ውጭ ያሉት ሰባቱም አደረጃጀት ከተረጅነት ወደ ምርታማነት ታቅፈው ለረጅም ዓመታት ሲደገፉ ቆይተዋል። ለምሳሌ ሀዲያ ብንወስድ 13 ወረዳ በተረጅነት ማዕቀፍ ውስጥ ነበረ። ስልጢ ስምንት ወረዳ በተረጅነት ማዕቀፍ ውስጥ ነበረ። ከምባታ ሰባት ወረዳ በተረጅነት ማዕቀፍ ውስጥ ነበረ። ምስራቅ ጉራጌ ሁለት ወረዳ በተረጅነት ማዕቀፍ ውስጥ ነበረ። አላባ ሶስት ወረዳ በተረጅነት ማዕቀፍ ውስጥ ነበረ። ማረቆ በተመሳሳይ ሁኔታ። እነዚህን ደማምረን ስንወስድ ካሉን ወረዳዎች 35 ወረዳዎች በተረጅነት ማዕቀፍ ውስጥ ቆይተዋል። ይሄ ተረጅነት በሀገር ደረጃ አመራሩ ተወያይቶ ቁርጠኛ አቋም ከወሰደ በኋላ ባለፈው ዓመት ጀምረን 65 ፐርሰንቱን ለመውጣት ሞክረናል። 35 ፐርሰንቱን በዚህ ዓመት እናጠቃላለን ብለን አስበናል። ግን በመሃል እንደምታውቁት የማክሮ ኢኮኖሚ ማሻሻያው ተከትሎ የመጣ ብር ነበርና ይሄን ብር ለዚሁ አካባቢ በማዋል በዘላቂነት ተረጂዎችን ለማቋቋም ሞክረናል። በዚሁ መሰረት እንደ ሀገር 2018 ሰኔ 30 ላይ ከተረጂነት ጋር የተያያዘ ጉዳይ ፋይሉን ለመዝጋት ስራ የተሰራ ነው ያለው። በእኛ ክልል ከመስከረም 15 በኋላ የተረጂነት ጉዳይ ያበቃል ብለን አውጀናል። መስከረም 15 እንጨርሳለን። 35ቱም ወረዳ ነፃ ይወጣሉ። ሰዎች በቋሚነት ነፃ የሚወጡበትን አሰራር አስቀምጠናል። ምን ሊሰሩ በቤተሰብ ደረጃ ምን ይሰራል ብለን አቅደን አስቀምጠናል። 35ቱም ወረዳ እንደ ባህሪያቸው አንዳንድ እቅድ ተዘጋጅቶላቸው ወደ ስራ ተገብቷል። ስራው 99% እያጠቃለልን እንገኛለን። ቀሪ ጊዜ አንዳንድ ስራዎች አሉ፣ እነሱን እንትን እናደርጋለን። እንግዲህ ተረጂነት አንዳንድ ቦታ መረዳትም ያለበት አካባቢ አልነበረም ሲረዳ የነበረው፣ በጣም አሳፋሪ ነው። ህዝቡን ካወያየነው በኋላ፣ በጉዳዩ ላይ ከመከረ በኋላ ወቅሶናል፣ መልሶኛል፣ ወቅሶናል። ለምን በቶሎ ከዚህ አላስወጣችሁንም? ለምን ተረጂ ያደረጋችሁም ብሎም ወቅሶናል። በተረጂነት ማዕቀፍ ውስጥ ይሄ ምክር ቤት በግልጽ እንዲያውቀው እርዳታ ማምጣት ወይም ይሄ የተረጂነትን እንትን ማስፋፋት የአመራር አንድ መለኪያ ሆኖ ቆይቷል። አመራሮች በህብረተሰቡ ዘንድ ይወደዱ ነበር እንደዛ ሲደረግ። ይሄ ስህተት መሆኑን መልሶ ማህበረሰቡ ኮንኗል። አሁን ወደ ተስተካከለ ቁመና ገብቷል። ከመስከረም 15 በኋላ 65 ፐርሰንቱም 35 ፐርሰንቱም ከተረጂነት ወጥቶ በራሱ መሬት ላይ ወደ ማምረት ይገባል፣ ቤተሰቡን ወደ ማስተዳደር ይገባልና እዚህ ላይ የተሰራው ስራ ለክልላችን ብቻ ሳይሆን በተለያዩ መድረኮች ላይ በተሰጠው ምስክርነት ሞዴል ስራ ነው። ትምህርት መውሰድ ይቻላል ተብሎ ተቀምጧል። ይሄንኑ አጠናክረን እንቀጥላለን።